ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ እንኳን ለአዲሱ ዓመት አደረሳችሁ እያልን መልካም ምኞታችንን እንገልጻለን። በአሮጌው ዓመት እንግዲህ ጉዞን በተመለከተ ወደ አገር ቤት መሄድና መምጣት ተከትሎ ከሚሰሙ ቅሬታዎች አንዱ በአየር መንገድ አካባቢ ተጓዦች ኢትዮጵያውያን፣ ትውልደ ኢትዮጵያውያን ከዚህ በሚሄዱበት ጊዜ ወይም ከዛ በሚመጡበት ጊዜ አልፎ አልፎ ከሻንጣ ጋር የሚገናኙ ችግሮች ከጊዜ ወደ ጊዜ እየጎሉ ሄደዋል። ይህንን መሰረት አድርጎ በተለይ በቅርቡ ኢትዮጵያ ደርሶ ከመጣ በዋሽንግተን ዲሲ ከሚገኘው አቶ አብዱ አሰፋ አሊ ጋር ምን እንደደረሰበትና ያለውን ሁኔታ በተመለከተ እንወያያለን። ይህን ውይይታችንን መሰረት አድርገን እንግዲህ የአየር መንገድ ኃላፊዎችን አስቀድሞ የሰጠንን መረጃ መሰረት አድርጎ ለማግኘት ያደረግናቸው ሙከራዎች አሉ። እዚህ በውጭ ሀገር ካሉ አልተሳካም። ለወደፊቱ የእነሱንም ሀሳብ አካተን ለማቅረብ እንሞክራለን። ጤና ይስጥልኝ አብዱ፣ እንኳን ለአዲሱ ዓመት አደረሰ።
አቶ ሀብታሙ፣ እንኳን ለአዲሱ ዓመት በሰላም አደረሰ።
ከልብ አመሰግናለሁ። እንግዲህ በአዲስ ዓመት አዲስ ነገር ነው። ብዙ ጊዜ ከበዓል ጋር የተገናኙ ነገሮች ናቸው። ነገር ግን ባለፈው ዓመት በጣም ተደጋግሞ ከሚሰሙ ነገሮች አንዱ ብዙዎች ራሳቸውም ይዘውት ወደ ሀገር ቤት በተለይ በሚካሄድበት ጊዜ ሻንጣ መቀደድ፣ እቃ መጥፋት፣ ከዛም በሚመለስበት ጊዜ ደግሞ ከቅርብ ጊዜ ወዲህ በተለይ ይሄን እቃ ይዘህ አትሄድም፣ ይሄን ትሄዳለህ የሚል ሻንጣ ከፍቶ ታይቶ ብዙ ጉዳት የሚደርስባቸው ነገሮች አልፎ አልፎ በቅሬታ ይቀርባሉ እና በአየር መንገዱ በኩል ምን አይነት እርምጃ እየተወሰደ ነው የሚለውን እንደው ኋላ ላይ እንወያያለን። ምናልባት ምንድን ነው የተፈጠረው? እስቲ ኢትዮጵያ ምን ያህል ጊዜ ነው የቆየኸው? አሁን እዚህ ዋሽንግተን ቨርጂኒያ ነው ያለኸውና ከዛ ወደ ኢትዮጵያ መቼ ነበር የሄድከው? ከተመለስክ በኋላ ምን ተፈጠረ?
እንግዲህ እኔ ሰኔ ላይ ነው ወደ ሀገር ቤት የሄድኩት። ቤተሰብ ለመጠየቅ ነው። ቤተሰብ ለመጠየቅ ነው የሄድኩት። ስለዚህ August 4 ወይም በዚህ ሀገር ማታ ሌሊት ነው፣ August 5 ነው ወደ የተመለስኩት ማለት ነው ወደ ዋሽንግተን ዲሲ። ምንድነው የሆነው? ወደ ዋሽንግተን ዲሲ ስመለስ ወደ ኢትዮጵያ አየር መንገድ፣ ቦሌ አየር መንገድ ስሄድ ቤተሰቦቼም እና ጓደኞቼ ናቸው የሸኙኝ። ሁለት ሻንጣዎች ናቸው ይዤ የሄድኩት ወደ አየር መንገዱ ማለት ነው። እነዛ ሁለት ሻንጣዎች ይዤ ሄድኩኝ። ከዛ በኋላ ሻንጣ የሚመዘንበት ደረስኩኝ። ሲመዘን አንደኛው 26 ኪሎ ግራም ነው አለኝ፣ አንደኛው ደግሞ 32 ኪሎ ግራም ነው አለ። እዛ የሚመዝን agent ማለት ነው። ስለዚህ እኔ ሸባ ማይል አለኝ፣ ሸባ ማይል ስላለኝ ቅናሽ እንትን አድርግልኝ አልኩት። ስለዚህ okay 26 ኪሎን እንትን እልልሃለሁ፣ አጣጣልሃለሁ አለኝ። 32 ኪሎን ትከፍላለህ አለኝ። አይ no፣ carry-on ስላለኝ እቃዬን carry-on ላይ ልቀንሰው አልኩት። እሺ ቀንሰው አለኝ። ከዛ በኋላ ደግሞ ሀሳቡን ቀይሮ አትቀንሰው፣ ለ1 ኪሎ ቢሆን ለ1 ኪሎ ግራም ቢሆን መክፈል አለብህ አለኝ። ከዛ በኋላ okay ብዬ በዚህ አንዳንድ ነገሮች agent ኡ ጋር ዲስፕሊንም አይነት ነገር ይጎለዋል፣ የሆነ ንቀት ነገርም አለው። በዛ ትንሽ ተጨቃጨቅን። ከዛ በኋላ ትከፍላለህ አለኝ። ከፈልኩ። $60 ልከፍል ክፈል አለኝ። $60 ከፈልኩ ለ32 ኪሎ ግራም ወይም 70 ፓውንድ ማለት ነው። ከዛ በኋላ ምንድን ነው የሆነው? ልከፍል ሂጄ ስመለስ፣ ከፍዬ ስመለስ ቦታው ላይ
ክፈል ያለ agent የለም በስፍራው ማለት ነው።
አዎ፣ በስፍራው ላይ ሂድና ክፈል አለኝ። ልከፍል ሄድኩኝ። ስመለስ agent ኡ የለም እዛ። ስለዚህ ከጎን ያለች ሌላ agent አለች፣ ሰራተኛ፣ አየር መንገዱ ሰራተኛ፣ እሷ ጠራችው። ጠራችውና ቆይቶ መጣ። ከዛ በኋላ ፓስፖርቴንና boarding pass ኤን እና tag፣ የሻንጣ tag፣ ሁለት tag number ኦች ሁለት ሰጠኝ። ከዛ በኋላ እሱን ይዤ ወደ አውሮፕላን መሳፈሪያው ሄድኩኝ።
ግን ይሄ ሲሆን ሻንጣ እዛ ነበር ማለት ነው?
አዎ፣ ሻንጣዬ እንግዲህ ቀድሜ እኔ እንትኑ ላይ ነው ያደረኩት፣ የመመዘኛው ላይ already እዛ ጋር አድርጌው አንደኛውን 26 ኪሎ ነው ብሎኝ አንደኛው 32 ኪሎ ብሎኝ ነው ሚዛኑ ላይ ነው ያደረኩት እዛ ላይ ማለት ነው።
ስለዚህ እሱ ነው ሂድ ያለ። ስትመለስ ደግሞ ሻንጣው አለ።
አዎ እሱ
ስትመለስ ግን?
ስመለስ እንግዲህ እኔ ሻንጣውን እንትን አላልኩም፣ አላስታወልኩም። እንግዲህ እዛ ላይ አድርጌዋለሁ። ሚዛን መመዘኛው ላይ ነው ያለው። Already እዛ ጋር ነው ያለው። ካሜራ አለ፣ ካሜራ ያሳያል፣ ሁሉ ነገር አለ። ሚዛኑ ላይ አድርጌው ነው፣ ሂድ ክፈል አለኝ። ከዛ በኋላ ልከፍል ሄድኩኝ። ስመለስ ልጁን ቆይቶ ስላላገኘሁት ቦታው ላይ ፓስፖርቴና boarding pass ን እና ሁለት tag ቁጥሮች ሰጠኝ። ስለዚህ ሁለት tag ስለሰጠኝ፣ የሻንጣ tag እንትን ስለሰጠኝ okay
ሻንጣው ገቢ ሆኗል ማለት ነው።
አዎ፣ ሻንጣው ስለዚህ ገቢ ሆኗል ብዬ ወደ አውሮፕላን መሳፈሪያው ሄድኩኝ ማለት። ከዛ በኋላ አሁንም August 5 ነው እዚህ ዋሽንግተን ዲሲ ዳላስ airport ደረስኩኝ። እዛ ለሻንጣ እንትን የሚልበት ቦታ ከደረስኩኝ በኋላ ሻንጣዬን ስፈልግ አንደኛው ሻንጣ አገኘሁት። ከ3 ሰዓት እስከ 4 ሰዓት ያህል ቆይቼ ፈለኩት ሻንጣዬን፣ አንደኛው ሻንጣ የለም።
ያ ክርክር ያነሳችሁበት ሻንጣ የለም ማለት ነው።
አዎ፣ ክርክር ያነሳሁበት ሻንጣ 32 ኪሎ ግራም $60 አስከፍሎኛል። ለዛ ሻንጣ ከፍያለሁ።
ተጨማሪ $60 ከፍለሃል።
አዎ፣ ተጨማሪ $60 ከፍያለሁ። ለዚህ ለ32 ኪሎ ግራም 70 ፓውንዱ ተጨማሪ ከፍያለሁ ለዛ። Okay፣ ከዛ በኋላ ምንድነው የሚሻለው? እዛ የሚሰሩ አሉ እዚህ ዳላስ airport ሻንጣ የኢትዮጵያ አየር መንገድ ተወካዮች ሻንጣ ሰራተኞች አሉ እዛ። ምንድነው የሚሻለው ስላቸው በቃ claim አድርግ፣ claim አድርግ። እና እዚህ ዳላስ airport ከመጣሁ ያው እዛ ሰራተኞች አሉ፣ የኢትዮጵያ አየር መንገድ ሰራተኞች አሉ። ምንድነው ሻንጣዬን ለ3 ሰዓት ለ4 ሰዓት ጠበቅኩት፣ አጣሁት፣ ምን ይሻለኛል ስላቸው አይ እዛ የኢትዮጵያ አየር መንገድ እንትን office ስላለ እዚህ ዳላስ airport ሂድና እዛ claim አድርግ አሉኝ። Claim አደረግኩኝ ማለት ነው August 5። ከዛ በኋላ ምንድነው እዛ claim ያደረኩበት ስልክ ቁጥር ስለነበረኝ በሁለተኛው ቀን ሻንጣዬ መጣ ወይ፣ ሻንጣዬ እንዴት ሆነ ብዬ ስደውልላቸው box መጥቶልሃል፣ በአንተ ስምና በአንተ tag number box ነው የመጣልህ፣ ነጭ box 2 feet by 2 feet የሆነ box ነው የመጣልህ አሉ። ሲሉ በስልክ
እንዴ ሻንጣ ጠይቀህ ሌላ ካርቶን የመጣልህ ነው የተባልከው?
አዎ እንደዛ አሉኝ። በስልክ በሁለተኛው ቀን priority ተብሎ ያን የተላከልህ አሉኝ። No፣ እኔ box አይደለም ይሄ፣ የኔ ንብረት አይደለም ይሄ። አዎ የኔ ንብረት አይደለም ይሄ። ስለዚህ እኔ የጠፋኝ ሻንጣ ነው፣ ጥቁር ሻንጣ 70 ፓውንድ 32 ኪሎ ግራም ሻንጣ ነው የጠፋኝ እንጂ እኔ box አይደለም ብዬ መለስኩላቸው። እዛ የሚሰራ አበሻ ሚኪ የሚባል ልጅ ነበር እዛ። እና ከዛ በኋላ ምንድነው ከዛ በኋላ በስልክ ወደ ኢትዮጵያ መደወል ጀመርኩ። Global Call አለ፣ የኢትዮጵያ አየር መንገድ Global Call ላይ በተደጋጋሚ ደወልኩኝ። ጓደኞቼ ሁሉ በተሰበሰብንበት ምንድነው ሻንጣው አለ፣ ሻንጣው እዚህ አዲስ አበባ ነው ያለው። የሻንጣውን አይነት ውስጥ ምን ምን እንዳለው ነገርኳቸው። ለረጅም ጊዜ በስልክ ለረጅም ጊዜ hold ካደረጉኝ ካቆዩ በኋላ ሻንጣው አለ፣ በሚቀጥለው flight ይላክልሃል ነገ ምናምን አሉኝ። ከዛ በኋላ ያንን ስጠብቅ አሁንም እዚህ ዳላስ airport ሻንጣ ይመጣል ብለውኛል፣ መጣሉ ብዬ ስጠይቃቸው ያንኑ እንትን በፊት የላኩትን እቃ ነው መልሰው የላኩት ብለው ነገሩኝ። እዚህ ከዛ በኋላ እዚህ ዋሽንግተን ዲሲ ዳላስ airport ሄድኩኝ። ሂጄ ሳየው ጤፍ ነው የተላከልኝ።
አንተ ሻንጣ ውስጥ ጤፍ ነበር?
No፣ ትልቅ ጤፍ እኮ ነው። ትልቅ ጤፍ በካርቶን ትልቅ ጤፍ የታሸገ ካርቶን powder ጤፍ የያዘ ትልቅ ጤፍ የተጠቀለለ ጤፉ ላይ የሌላ ሰው ስም ነው ያለበት። ገመቺስ የሚል በአማርኛ የተጻፈበት ስም ነው ላዩ ላይ ማለት ነው።
ስለዚህ ለምንድን ነው አየር መንገዱ ጤፉ ያንተ ካልሆነ ለምንድን ነው ያንተ ንብረት ነው ብሎ የሚደውልልህ?
ያ እኮ እንግዲህ ያው በእኔ ስምና በእኔ tag ነው እንትን ያደረጉ ማለት ነው። Tag ኡና እንትኑ የተደረገው ሆን ብሎ ነው ማለት ይሄ ነገር የተደረገው ምንድነው ከሻንጣው ጀርባ ያለው ነገር ሆን ብሎ የተሰራ ነገር ነው። ሁለተኛው ይሄ ሰውዬ እንኳ ይሄ አየር መንገድ እዛ ኢትዮጵያ አየር መንገድ ቦሌ ውስጥ የሚሰራው አየር መንገድ ውስጥ የሚሰራው ሰራተኛ ቢሳሳት እንኳ ያ የተሳሳተው እቃ ከኔ ጋር ነበር አብሮ የሚመጣው። ልክ እዚህ ዋሽንግተን ዲሲ ስደርስ ያ የተሳሳተው እቃ አብሮ ነበር የመጣው። ግን ይሄ ልጅ ግን ሆን ብሎ ስላደረገው ምንድነው በሚቀጥለው ቀን ነው priority ብሎ ይላክልኝ ማለት ነው። ስለዚህ ምንድነው አጠቃላይ ኢትዮጵያ አየር መንገድ ማለት እኔ ላይ ትልቅ ደባ ነው እየሰራብኝ ያለው ማለት ነው። አጠቃላይ
አሁን በሰራተኛው በኩል የተወሰዱት እርምጃዎች ማን በዚህ ጉዳይ ላይ ኃላፊ እንደሆነ አየር መንገዱ አጣርቶ ሻንጣ አዲስ አበባ ነበር ከተባለ የመጣው ደግሞ ሻንጣ ሳይሆን ሁለት ጊዜም ዱቄት ከነበር ይሄንን ምንድነው የነሱ የመጨረሻ ምላሽ ምንድነው? ሻንጣው የት ደረሰ? እንግዲህ አሁን ምን ያህል ጊዜው ነው ሻንጣው ከጠፋ?
ሻንጣው ከጠፋ አንድ ወር በላይ አልፎታል። ሻንጣው ከጠፋ አንድ ወር በላይ አልፎታል። ምንድነው ብዙ ኢሜሎችን አድርጌያለሁ ወደ አዲስ አበባ baggage department customer relation ብዙ Global Call ላይ ብዙ ስልክ ደውያለሁ። Communication department ም ሰዎችን አነጋግሬያለሁ፣ ኢሜል አድርጌያለሁ በተደጋጋሚ ማለት ነው። ስለዚህ ምንድነው ሻንጣውን በስነ ስርዓት የመፈለግ ፍላጎትም የላቸውም።
ዝም ብለው system ላይ ነው እንትን የለም ነው የሚሉት። እና እዚህም ዳላስ ኤርፖርት አነጋግሬያለሁ። ሰራተኞቹ እዚህ ያሉት የአየር መንገዱ ተወካዮች ኢሜል አድርገውላቸዋል ወደ አዲስ አበባ። ከአዲስ አበባ ብዙ ኢሜል አይመልሱም። ብዙ ኢሜል አድርገዋል። ስለዚህ እዚህ ያለው የኢትዮጵያ አየር መንገድ agent ም ዋና ኃላፊው እዚህ ያለውም በፊት የነበረው ሊተባበር ፍላጎት የለውም። ምንድነው የሚያደርጉት? ሰልችቶ ደውለህ ደውለህ ሰልችቶህ እንድትተወው ነው የሚያደርጉት ማለት ነው።
ምናልባት እንግዲህ በአየር መንገዱ በኩል አሁን ሰዎች በኃላፊ ደረጃ ያሉ እዚህ እየተለዋወጡ ስለሆነ ምናልባት ከዛ ደረጃ ቶሎ መልስ ላይሰጡ ይችላሉ። ሙከራ አድርገናል። እውነት ለመናገር እኛ ጋር እንኳን ይሄ ጉዳይ ከመጣ ከ15 ቀን በላይ ሆኖታል። ዛሬ ነገ እያልን ከነሱ ምላሽ እስኪገኝ ድረስ የማቆየት ነገር አለ። በመጨረሻ ደረጃ ይሄን ሻንጣ እንግዲህ ሻንጣው አዲስ አበባ አለ ከተባለ የመጣው ደግሞ ያንተ ዕቃ አለመሆኑን ካወቁ ይሄንን ለማረምና በትክክለኛው መንገድ ሻንጣ ካለ አለ ወይም ከሌለ የለም ብለው በግልጽ የሚናገሩበት ደረጃ ላይ ደርሰዋል ወይ?
አቶ ሀብታሙ፣ ምን መሰለህ፣ እኔ አሁን የተረዳሁት ነገር ምንድነው፣ የኢትዮጵያ አየር መንገድ እንደምታውቀው የኢትዮጵያን ባንዲራ ይዞ በዓለም ላይ እየዞረ ነው። ግን የኢትዮጵያ አየር መንገድ እዛ ውስጥ የሚሰሩ ሰዎች በጣም dictator መሆኑን ነው። በጣም አምባገነንና በህግ ተጠያቂ እንዳልሆነ ነው የሚያሳየው እና ማንም ትኩረት ሰጥቶ
አቶ አብዱ፣ ምናልባት ብዙ ጊዜ አየር መንገዶች ላይ እንደዚህ አልፎ አልፎ የሻንጣ መቀደድ፣ መጎዳት ወይም ደግሞ መጥፋት ነገሮች ያጋጥማሉ። አየር መንገዶች ከመንገደኛ ጋር እንደዚህ ከአንድ ወር የሚደርስ ጊዜ ውዝግብ ውስጥ የሚገቡበት ሁኔታ የለም። ነገሩን አጣርተው ሻንጣው እነሱ ጋር ወይም በሌላ መንገድ የጠፋ ወይም ጉዳት የደረሰበት ከሆነ ቶሎ ብለው ማካካሻ ከፍለው ይሄን ያህል ውዝግብ ሰው ይሄን ያህል ስራ ፈቶ አንድ ወር ሙሉ ከነሱ ጋር ውዝግብና ጭቅጭቅ ውስጥ የሚገባበት ሁኔታ የለም እና ይሄ የአየር መንገዱ ኃላፊዎች እንግዲህ በዚህ ደረጃ customer ኦቻቸውን፣ ደንበኞቻቸውን የሚያስተናግዱ ሰዎች ካሉ ማወቅ አለባቸው፣ መስተካከል አለበት። ሁለተኛ ወደ ኢትዮጵያ የሚገባም ሻንጣ አልፎ አልፎ ችግሮች ይፈጠራሉ። ከመሀል ዕቃ የሚጠፋበት ሁኔታ አለ። ይሄ ችግር ዛሬም የተቀረፈ አይደለም እና ምናልባት እንደው እንደ አጠቃላይ ለኢትዮጵያውያን ብቻ የሚደረግ ወይም ለትውልደ ኢትዮጵያውያን ብቻ የሚሰጥ ምላሽ ነው ይሄ? እንዴት ነው አንድ ወር ይሄ ነው በቃ ሻንጣው እዚህ ጋር ደርሷል አለ ከተባለ በምትኩ ደግሞ አይ ሻንጣው ወይም ጠፍቷል ከተባለ ያንን በአጭር ጊዜ ውስጥ መፍታት ያልተቻለው? ምናልባት በትክክል ያልሆን ነገር ብታስረዳ ለአድማጮቻችንም ለፍርድ ያመቻል።
አቶ ሀብታሙ፣ አሁን ምንድነው እኔ የጠፋኝ በጣም important የሆኑ document ኦች እና በጣም custom made የሆኑ በጣም ውድ ውድ የሆኑ ሱፎች እና በጣም ውድ የሆኑ collection ልብሶች ናቸው። እኔ ልብሴን ያንን ሻንጣ ውስጥ ያሉ ንብረቶችን ለቤተሰብ ያልሰጠሁበት ምክንያት አለ። ስመለስ ወደዚህ በጣም ውድና የምፈልጋቸውና ብዙ document ኦች ስላሉት የጠፋኝ እቃ ማለት ነው። እንደዚህ በቀላሉ እንትን የሚል አይደለም። ከባድ ጉዳት ነው የደረሰብኝ። ስለዚህ ምንድነው እኔ የተረዳሁት አየር መንገድ ውስጥ የሚሰሩ በተለይ ይሄ baggage department ወይም እዛ አካባቢ ወይም እዚህ ሚዛን የሚመዝኑ እዛ አካባቢ ያሉ ሰራተኞች professional አለመሆናቸውን ነው ያየሁት። እኔ ምንድነው የዩኒፎርም ለብሰዋል፣ ግን professional አይደሉም። አንዱ የአንዱን ወንጀል እየሰራ የተሰራ ነው ያለው። አንዱ የአንዱን ወንጀል ይሸፍንለታል፣ እየተሸፋፈኑ የዛ አየር መንገድ ውስጥ ትልቅ ወንጀል እንደሚሰራ ነው እኔ የተገነዘብኩት። አቶ ሀብታሙ።
እንግዲህ የአየር መንገዱ ኃላፊዎች የተላከው ዕቃ ያንተ አለመሆኑን አንተ ያለህ የሻንጣ መለያ ወይም በዛ ሰዓት ያስገባኸው ካሜራ check ተደርጎ ካሜራ አለ ብለሃል። ካሜራውን አረጋግጠው ይሄን የሚል ምላሽ ሰጥተውሃል። ምንድን ነው የመጨረሻ መልሳቸው? ምሳሌ አዲስ አበባ ያሉት ኃላፊዎችም የተለያዩ እዚህ የነበሩ ኃላፊዎችም አሁን አንዳንዶቹ ከኃላፊነት ተነሱ የሚባሉትንም ለማግኘት ሞክረሃል በአካልም በኢሜይልም እና ምንድን ነው የሰጡ ምላሽ?
እዚህ ዳላስ ኤርፖርት የሚገኘው የኢትዮጵያ አየር መንገድ ተወካይ ኃላፊ ሰዎችን ማነጋገር አይፈልግም። አሁን ከቦታው ላይ ተነስቷል። ሰዎችን ማነጋገርና እንደዚህ ግለሰቦችን እንትን ማድረግ የሚፈልግ አይነት ሰው አይደለም ሰውየው። አዲስ የመጣ ማናጀር አለ። አዲስ የመጣው ማናጀር አነጋግሬዋለሁ። እሱም አንዳንድ ጥረቶችን ኢሜል ምናምን ሰጥቶኛል። ኢሜል እንትን ብያለሁ። ምንድነው ስለ ካሜራ ምንድነው ያለኝ? ካሜራ የኢትዮጵያ አየር መንገድ ለአንድ ሳምንት ነው ካሜራ የሚያስቀምጠው፣ ከአንድ ሳምንት በኋላ ካሜራ አያስቀምጥም አለኝ። ይሄ የሚያሳየው ምንድነው? አየር መንገዱ ለወንጀልና ለሌብነት እና ለተለያዩ ነገሮች ትብብር የሚያደርግ ነው ማለት ነው። እንዴት አንድ ትልቅ አየር መንገድ ለአንድ ሳምንት ያህል ካሜራ ያስቀምጣል?
ስለዚህ ይሄ ነገር በትክክል መታየት ያለበትና የኢትዮጵያ ሕዝብ የሚሆኑ ተሳፋሪዎች ማወቅ ያሉበት ነገር ነው። እያንዳንዱ ተሳፋሪ ከፍተኛ ጥንቃቄ ማድረግ እንዳለበት ነው የተማርኩት እኔ ማለት ነው።
እንግዲህ ይሄ የመንግስት ተቋም ነው። ዞሮ ዞሮ አየር መንገዱ መንግስት ተገቢውን ኃላፊነት መውሰድ መቻል አለበት። አንድ ሳምንት ብቻ ካሜራ የሚቀመጥ ከሆነ አሁን በዚህ በሰለጠነ ዘመን ለብዙ ጊዜ ዳታዎች፣ ፋይሎች መቀመጥ መቻል አለባቸው። ያንን ማድረግ የሚያስችል አቅም ምናልባት አየር መንገዱ ያጣል ተብሎ የሚታሰብ አይደለም። አየር መንገዱ እንግዲህ የሚሰጣቸው ነው። አሁን በተለይ አዲስ የመጡት ኃላፊዎች ወደ ቦታቸው በአግባቡ ከተቀመጡ በኋላ የሚሰጡትን ኃላፊነት ለማወቅ እንጓጓለን። ከዛ ውጪ ግን እንግዲህ በአጠቃላይ ከአንድ ወር በላይ ረጅም ምልልስ ተደርጎም ዛሬም ድረስ ሻንጣ የመጣበት ሁኔታ የለም እና በተለይ አዲስ አበባም ያሉ እዚህም ያሉ ኃላፊዎች ጠፍቷል ብለው በትክክል ማረጋገጫ ሰጥተዋል እስካሁን ድረስ?
ትናንትና እዚህ ያለውን ተወካይ በስልክ ለማግኘት ሞክሬያለሁ፣ በስልክ ለማውራት ሞክሬያለሁኝ እና ምንድነው ያለው፣ እዛ ያው ፈልገን ፈልገን ሻንጣው አልተገኘም። ትናንትና ሻንጣው እንዳልተገኘ ነግሮኛል። ስለዚህ ምንድነው
ይሄ የሆነው እንግዲህ ከአንድ ወር በኋላ ማለት ነው።
ከአንድ ወር በኋላ ነው። አዎ ትናንትና ነው እንግዲህ አንድ ወር በላይ አልፎታል። አንድ ወር ከ10 ቀን ምናምን ይሆነዋል ይሄ ነገር። እንግዲህ August 5 ነው እዚህ የመጣሁት። ዛሬ እንደምታየው September 10 ነው። ተመልከት። ስለዚህ ከአንድ ወር በላይ ነው። ከአንድ ወር ከ10 ወደ 15 ቀን ሊሆነው ነው። አንድ ወር ከ15 ቀን ሊሆነው ነው እንግዲህ። እና ማንም መልስ የሚሰጥህ የለም። ማንም ጉዳይ ብሎ መልስ የሚሰጥህ አካል የለም።
ትልቁ ነገር እኛም እንድንወያይበት የፈለግነው ነገር ይሄ ችግሮች መታረም አለባቸው። በተለይም ደግሞ ኢትዮጵያውያንም ትውልደ ኢትዮጵያውያንም ከውጭ ሀገር የሚሄዱበት ከሀገር ቤትም በሚመጡበት ጊዜ በአግባቡ መስተናገድ አለባቸው። እርግጠኛ ነኝ አየር መንገዱ በዚህ ደረጃ ሌሎች ዜጎችን፣ ሌሎች ደንበኞችን፣ የሌላ ሀገር ዜጎችን በዚህ ደረጃ የሚያስተናግድ ቢሆን ምን አይነት ኪሳራ ሊደርስበት እንደሚችል ግልጽ ነው። ስለዚህ ይሄ ምናልባት አወኩሽ ናኩሽም ካለ፣ ምንም አያመጡም ኢትዮጵያውያን ናቸው የሚባል አይነት አስተሳሰብም ካለ በሰራተኞች በኩል፣ ሁሉም ሰራተኛ ማለት አይደለም። አየር መንገዱ ትልቅ ተቋም ነው። በጎ ተግባር ለአየር መንገዱም ለሀገራቸው የሚያደርጉ አሉ። ግን አልፎ አልፎ ደግሞ እንደ የትኛውም ድርጅት ደግሞ በዚህ ደረጃ የተበላሸ አሰራር የሚያስተናግዱ፣ ይሄንን ተግባራዊ የሚያደርጉ ግለሰቦች ደግሞ ካሉ መጣራት አለበት። እና እንደው ከዛ ስትመጣ እንግዲህ አንድ ሰው ሻንጣውን ለአየር መንገዱ አምኖ ሰጥቶ ነው ወደ መቀመጫው የሚሄደው። ከዛ በኋላ ሲወርድም ደግሞ ሻንጣ ያለ ብሎ ነው የሚሄደው። ምናልባት አልፎ አልፎ የሚፈጠሩ ችግሮች አሉ። ይሄ በየትኛውም አካባቢ የሚፈጠር አለ። ግን አሁን ተደጋግሞ የሚሰሙ ቅሬታዎች አሉ። በተለይ እቃ ከመሀል መጥፋት፣ ይሄን እቃ ይዘህ አትሄድም ተብሎ ክርክር የተደረገባቸው ሰዎች ሲመጡ ሻንጣቸው ውስጥ ያ እቃ የለምና ይህንንስ የመወሰን ስልጣን እዛ አካባቢ የተቀመጡ ሰዎች ከጉምሩክ ጋር የተገናኘ ከሀገር እንዳይወጣ የተከለከለ እቃ ካልሆነ በስተቀር የምኒልክን ፎቶ የከሌ እንደዚህ ይዘህ አትሄድም ምን እየተባሉ ሁሉ መንገደኞች የሚጉላሉበት ሁኔታ አለና ይሄ መታረም አለበት። በአጠቃላይ አሁን አንተ ባሳለፍከው ውጣ ውረድ ምንድን ነው የተገነዘብከው? መታረም ያለባቸው ጉዳዮች ምንድን ናቸው? አብዱ፣ እንግዲህ አዲስ ዓመት ስለሆነ አሁን ባለፈው ዓመት ያየናቸው ችግሮች በዚህ ጊዜ መደገም የለባቸውም። ሌላ ሰው ደግሞ እንደገና ሌላ ሌላ አንድ ሻንጣ ወር ሁለት ወር የሚጉላላበት፣ ውጣ ውረድ የሚያደርግበት፣ ቀደም ሲል እንደጠቀስከው ደግሞ ተስፋ ቆርጦ እንዲተው የሚደረግ ነገር የሚያዋጣ አይመስለኝም እና በዚህ ረገድ እንደው ያንተን አስተያየት እንስማና የመጨረሻ ከአየር መንገዱ ጋር ደግሞ ጉዳዩ ሲቋጭ እነሱም መልስ የሚሰጡበትን ሁኔታ እናመቻቻለን ድጋሜ።
ምንድነው አቶ ሀብታሙ፣ እኔ የተገነዘብኩት ነገር እንግዲህ እንዳልከው አየር መንገድ ውስጥ ብዙ ማለት ጥሩ ሰራተኞች አሉ። ፓይለቶች እና crew ዎችን ይሄ ነገር አይመለከትም። ማለት እዛ አየር መንገድ ውስጥ የሚሰሩ፣ እዛ ውስጥ የሚሰሩ ይሄ baggage department እና እዛ አካባቢ ውስጥ ነው ይሄ ከፍተኛ ሌብነትና ማጭበርበር የሚሰራው ማለት ነው። ይሄ ሻንጣ ሆን ተብሎ የተደረገ ነገር ነው። ሆን ተብሎ የተደበቀ የተወሰደ ነው፣ የተሰወረ ነው። ሆን ተብሎ የተሰወረ ሻንጣ ማለት ነው። ስለዚህ ሰው አየር መንገዱ በደንብ መታየትና መፈተሽ ያለበት ይመስለኛል። ስለዚህ ይሄ ወንጀል ነው። የሰዎችን ንብረት መሰወር፣ መደበቅ፣ ማውጣት፣ መስረቅ ይሄ ትልቅ ትልቅ ወንጀል ይመስለኛል ለኔ ማለት ነው። ስለዚህ አግባብ አይደለም። ስለዚህ የሚመለከታቸው አካል ይህንን ነገር ትኩረት ሰጥተው ቢሰሩበት ጥሩ ይመስለኛል። እና ስለዚህ እኔም አሁን የምጠይቀው በድጋሚ ምንድን ነው፣ የኢትዮጵያ አየር መንገድ ሻንጣውን እንዲመልስልኝ አሁንም በድጋሚ ደጋግሜ እጠይቃለሁ።
አሁን በጽሁፍ ሻንጣ ጠፍቷል የሚል እስካሁን ማስረጃ የሰጡ ነገር የለም?
እስካሁን እየፈለግን ነው ነው የሚሉት። ኢሜል አለኝ፣ ብዙ የተላላኩት ኢሜል አለኝ፣ እየፈለኩኝ ነው።
አንዳንዶቹን ኢሜል ልውውጦችን ያው የላክልንን አይተናቸዋል። ምናልባት ከአንድ ወር 15 ቀን እንግዲህ ለሚጠጋ ጊዜ ተፈልጎ የጠፋ ሻንጣ በአንድ በኩል ይሄን ያህል ጊዜ ሳይፈጅ እነሱ ምናልባት ቀርበው የሚያስረዱት ይሆናል። እያንዳንዱ አየር መንገድ በምን ያህል ጊዜ ሻንጣው መጥፋትና ለመጥፋቱ ማረጋገጥ ያለባቸው የጊዜ ገደቦች፣ ሰዓቶች አሉ። ሰው በዚህ ደረጃ ተመችቶት አንድ ወር ከ15 ቀን ሙሉ ከነሱ ጋር ሙግትና ክርክር የሚገጥምበት ሁኔታ የለም። ሻንጣ ከጠፋ ማስረጃ ካለ በዛ መሰረት ወዲያውኑ የሚገባው ነገር ይደረጋል። ያ አነሰኝ የሚል ሰው ደግሞ ካለ ቅሬታ የሚያቀርብባቸው መንገዶች አሉ። በዛ አይነት ነገር የሚካሄድበት ሁኔታ አለ። ያ ደግሞ ተደጋግሞ ሲሄድ አየር መንገድ ውስጥ የሚቀርቡ ሪፖርቶች ምናልባት በኃላፊነት ላይ ያሉ ሰዎች ደግሞ መወሰን ያለባቸውን ነገር የሚወስኑ ይመስለኛል። ምናልባት እንግዲህ አዲስ የመጡት ኃላፊዎች ቀርበው ካንተ ጋም በአካልም በስልክም በተደጋጋሚ በተለይ ስለሚያውቁ የተፈጠረውን ችግር ያንተ ብቻ ሳይሆን ደግሞ እንደዚህ እንዳንተ ቀርበው ረጅም ጊዜ ተከራክረው መፍትሄ ሳያገኙ ደግሞ ቤታቸውም ዝም ብለው አማረው የቀሩ ወገኖችም ካሉ ሁኔታውን ተከታትለን እንትላለን፣ እናቀርባለን። በአጠቃላይ አሁን ባለው ሁኔታ ውስጥ ከዚህ በኋላ ሻንጣ ይገኛል የሚል ተስፋ አለ?
ማለት እኔ እንግዲህ ተስፋ እንግዲህ አንድ ወር በላይ ሆኖታል። ሻንጣዬ ምንድነው የኔ case ምንድነው ሆን ተብሎ የተሰወረ ነው። ከኔ ሻንጣ ጀርባ ያለው ወንጀል የተሰራብኝ ነገር ምን እንደሆነ እስካሁን አላወኩም።
ምናልባት አቶ አብዶ ምንድን ነው እርስዎ የሚጠረጥሩት?
ያ ምን እንደሆነ አላወቅኩም። እዛ ያ agent እዛ ጋር የሚሰሩ የቦሌ አየር መንገድ ውስጥ የሚመዝኑት ምን ምን እንደሆነ ምን እንዳሰቡ ምንም አውቀው ነገር የለም። እኔ አሁን በእውነቱ ከሆነ እስካሁን በጣም confuse ሆኛለሁኝ እና የኔ ሻንጣ ሆን ተብሎ የተደበቀ የተሰወረና የተሰረቀብኝ ነው። ስለዚህ ተስፋ የለኝም ማለት ተስፋ ይኖራል ብዬ እንዲህ ነው ማለት አልችልም። አሁን
በሻንጣው ስም ያንተ ያልሆነ ንብረት ወይም ዱቄት እንግዲህ በካርቶን በሻንጣ ለጠፋ እቃ በካርቶን መጥቶ ይሄ ያንተ ነው እስከ መባል ከደረሰ አየር መንገዱ በዚህ ደረጃ ያሉትን ሁኔታዎች አጣርቶ መውሰድ ያለበትን እርምጃ ዛሬም ድረስ የወሰደ አይመስልምና ምናልባት እርስ በርስ የመሸፋፈኑም ነገር ያልካቸው ነገሮች ካሉ ወደፊት የሚታዩ ነገሮች ይሆናሉ። ግን እስቲ ወደፊት አየር መንገዱ ጋር የምትደርስባቸውን የመጨረሻ ውጤቶች በተመለከተ ሌሎችም እንዲህ አይነት ነገር መውሰድ ያለባቸውን የጥንቃቄ እርምጃ እንዲወስዱ ለዛሬ እንግዲህ ይሄን ተወያይተናል። በዚህ አጋጣሚ የምታስተላልፈው መልእክት ካለ እሱን እንስማና ውይይታችን እናጠቃለን።
እኔ ምንድነው ከኔ ልምድ አሁን ከደረሰብኝ ግፍና ከአየር መንገዱ ካደረሰብኝ በደል ምንድነው እኔ የምለው ወደ ኢትዮጵያ የሚሄዱ ተሳፋሪዎች እና ከኢትዮጵያም ወደዚህ ወደ አሜሪካም ሆነ ወደ ሌላ ሀገር የሚመለሱ ተሳፋሪዎች በጣም ጥንቃቄ ማድረግና ንብረታቸውን በደንብ check ማድረግ እንዳለባቸው ነው። ከፍተኛ ጥንቃቄ ማድረግ እንዳለባቸው ነው።
እሺ፣ ከልብ አመሰግናለሁ። እንግዲህ የአየር መንገዱ ኃላፊዎች ቀደም ሲል እንዳልኩት ሰዎች የተለዋወጡ ነው። ቀደም ሲል አንተን ሲያነጋግሩ የነበሩ ሰዎች በቦታቸው አለመኖራቸውን አረጋግጠናል። በሌላ በተሰጠን ስልክ ሞክረን ማግኘት ያልቻልንም አዲሱን ኃላፊ እንግዲህ በስልካቸው ላይ መልእክት ልከናል። በጊዜው መልስ አልሰጡንም። ምናልባት ወደፊት ቀርበው መልስ እንደሚሰጡ ተስፋ አድርጋለሁ። ለነበረን ቆይታ ከልብ አመሰግናለሁ። እንግዲህ ከባድ ጉዳት ነው። ማንም ሰው ቢሆን የራሱን ንብረት አላግባብ እንዲጠፋ አይጠብቅም። ነገር ግን በተገቢው መንገድ ደግሞ ጠፍቶም ከሆነ ካለም በአግባቡ ደግሞ መስተናገድ መብት ነውና በዛ ደረጃ የተፈጠሩ ችግሮች እንደሚታረሙ ተስፋ እናደርጋለን። መልካም የበዓል ጊዜ ይሁንልህ። መልካም ጊዜ።
ለአንተም አቶ ሀብታሙ በጣም ህብር ሬዲዮ በጣም ከልብ አመሰግናለሁኝ። መልካም አዲስ ዓመት ይሁንልህ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን። መልካም ጊዜ።
አሜን ይሁን።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች በድጋሚ እንኳን ለአዲሱ ዓመት አደረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።